እሺ፣ ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ እህት ወንድሞቼ እንዲሁም እናት አባቶቼ የምትሆኑ ሁላችሁም በያላችሁበት የእግዚአብሔር ሰላም ብዝት ትርፍርፍ ይበላችሁ። እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እና ውዶቼ ዛሬ አጠር ያለች ግጥም ይዤላችሁ መጥቻለሁ። ግጥሜም ሁለት አካል በአንድ ሰው ላይ ሆነው የሚጣሉ ናቸው። እነሱም ስጋና ነፍስ ናቸው ማለት ነው። በአንድ ሰው ላይ ሆነው ነፍስ እኔ ላሸነፍ፣ ስጋ እኔ ላሸንፍ እያሉ የሚከራከሩበት ግጥም ነው ማለት ነው። እነሆ እስከ ፍጻሜው ድረስ አድምጡ፣ ትወዱታላችሁ፣ ብዙ ነገር ትማሩበታላችሁ ማለት ነው። አሁን ወደ ግጥሙ ላስተላልፋችሁ፣ እስከ ፍጻሜው ድረስ አድምጡ ትላችኋለሁ ውዶችዬ። ብዙ ነገር እንማርበታለን ማለት ነው። እስከ ፍጻሜው ድረስ አድምጡት። መልካም ጊዜ።
በዚች ግጥም ላይ ሁለት አካላት ተከሰው ፍርድ ቤት ቀርበዋል። አዎ፣ በዚህ ፍርድ ቤት መዝገብ አቅራቢም ዳኛም ይገኛሉ። ለመሆኑ ተከሳሾች እነማን ናቸው? መዝገብ አቅራቢውስ ምን ይላል? ዳኛውስ የሚለው ከግጥሙ ያው መልስ እናገኛለን። ወደ ግጥሙ እንሄዳለን። ጊዜያዊ ስጋዊ ተስፋ። መዝገብ አቅራቢ። በአንድ ሰው ሆነው አብረው የሚኖሩ ስጋና ነፍስ ክርክር ጀመሩ። አንዳቸው በአንዳቸው መንገስ ቢፈልጉ ሰው በተባለ ሜዳ ፊልሚያ አደረጉ። እስኪ እንስማቸው የሚሉትን በተራ፣ ለፍርድ እንዲያመቸን አቅርበን በጋራ። ስጋ በዘፈን በጭፈራ ተዝናና ወገኔ፣ መዘግየቱ ተወው ፍጠን ለውሳኔ። እኔ እሰጥሃለሁ ደስታና እርካታ፣ ቤቴ ክፍት ነው ጠዋትና ማታ። ነፍስ ሐሰትና ተንኮል ልማድዋ ነው ስጋ፣ የእርሷ ጊዜያዊ ነው አይቆይም ካንተ ጋ። አስመስላ መናገርም ትችልበታለች፣ መልሳ የምትወስደውም ሰላም ትሰጥሃለች። ስጋ ዘና ፈታ በል ጠጣና ተጫወት፣ ማሰቡ ምን ይጠቅማል ከአሁኑ ስለ ሞት? ታዲያ ምኑ ላይ ነው ትርጉሙ የመኖር? መብላት መጠጣት ነው እንዲሁ መጨፈር። ነፍስ የስጋህን ምኞት ኮቶ አትፈጽም፣ ምክርና ትምህርቷ ጭራሽ አያድንም። ባዶ እጅህ መምጣትህ እንዴት ዘነጋኸው? ራቆትህ እንደምትሄድስ ለምን ረሳኸው? ስጋ በሰዎች ሁሉ ፊት ክብር የምሰጥህ፣ አምሮበታል ተብለህ እንዲነገርልህ፣ በወርቅና በብር እኔ ነኝ የማስጌጥህ። ስለዚህ ፍጠንና ከእኔ ጋር ተጠጋ፣ ለምቾት ለደስታ የለም እንደ ስጋ። ነፍስ አይምሰልህ እርሷ እዚህ ትጥልሃለች፣ ትቻት ከሄድኩ መቃብር ትወርዳለች። የኔ አካሄድ ግን ሰማይ ታደርሳለች። ስለዚህ ሰላምህ እንዲበዛ ተጠጋ ከኔ ጋ፣ ነፍስም አይቀርምና መንገስዋ በስጋ። መዝገብ አቅራቢ። ታዛቢዎች ተንጫጩ፣ ነገሩ ገርሟቸው፣ ክርክሩን ለመፍረድ ፍጹም ተስኗቸው። ዳኛው መረመረ ሁለቱም የሚሉት፣ ውሳኔ ማሳለፈ እንዲህ በማለት። ዳኛ ቅርንጫፍ ከግንድ ካልተጣበቀም ፍሬ አያወጣም ይሆናል የደረቀም። ስጋም በመቃብር በስብሳ ትቀራለች፣ ነፍስ ግን መቃብር አልፋው ትሄዳለች፣ በላይኛው ቤትም አክሊል ታሰጣለች። ስለዚህ ከስጋ ነፍስ ትበልጣለች። አስቀድሞም በፊት ሰማያዊ ዳኛ በነፍስና በስጋ ሆኖ መካከለኛ፣ ነፍስ ከመብል ሰውነት ከልብስ ይበልጣል አለን ኢየሱስ ክርስቶስ። ሰው ቢያስብ ኑሮ ለሁለቱም ነገር ለስጋም ለነፍስም በጣም ጥሩ ነበር። ነፍስ ግን በእውነቱ በጣም ታሳዝናለች። በተሸከማት ሁሉ ፍጹም ተረስታለች። ማስበለጥ ሲገባን እኩልስ መች ታየች? ዛሬም ነገም ቢሆን ነፍስ ትበልጣለች። መዝገብ አቅራቢ በማለት ዳኛው መዝገቡንም ዘጋ፣ ክርክሩም አበቃ የነፍስና ስጋ። በማለት ዳኛው መዝገቡንም ዘጋ፣ ክርክሩም አበቃ የነፍስና ስጋ። ወስብሐት ለእግዚአብሔር።